አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ቤተሰቦች ሰላም ሰላም፣ እንዴት ናችሁ? ከኔ ጋር ሁሉ ሰላም ነው አልሐምዱሊላህ። ኢንሻአላህ ዛሬ በአዲስ ነገር መጥቻለሁ። እሱ ምንድነው? የባህል ምግብ ላስተዋውቃችሁ ነው ከእናቴ ጋር። የባህሉ ምግብ ጭብጦ ይባላል በእኛ አካባቢ፣ በእናንተም ሌላ ስም ካለው ይሄ የምታዩት ሰሊጥ ነው። በዚህ ሰሊጥ ነው እንግዲህ ጭብጦውን የምናዘጋጀው። እና አሁን እንደምታዩን የምንገኘው እናቴ ጋር ማሚ ጋር ኩሽና ነው። ስለዚህ የሚቀርበው ነገር ሁሉ ቀርቧል። የሚያስፈልገው material ምጣድ፣ ይሄ ብረት ምጣድ አለ፣ ምጣድም አለ። ከዚህ ከቆላም በኋላ ምናምን ብላኛለች እናቴ። ስለዚህ እናቴ እያሳየችኝ እንግዲህ ጭብጦውን እናዘጋጃለን። ካዘጋጀን በኋላ ወደ ምግብ እንገባለን ማለት ነው። ከዛ በፊት ያው ይሄ የባህል ምግብ የሚገርም ምግብ ነው። በእናት በአባቶቻችን ያገኘነው በጣም ይጥማል። በነገራችን ላይ ግን እኔ ዝግጅቱን አዘጋጅቼ አላቅም። ሌላ ሌላውን ያው አይታችሁኛል አይደል? እና አዘጋጅቼ አላቅም። ዛሬ ይሄንን እናቴ እንግዲህ ሙያ ልታስለምደኝ ነው። ባህላችንም ስለሆነ ባህላችንን ልናስተዋውቃችሁ ነው። ስለዚህ እንግዲህ ወደ ስራው ልንገባ ነው እና እናቴ በመጀመሪያ እስኪ ሰላም ትበላችሁ።
አሰላም አለይኩም። ያው የሀገር ባህሉን ላስተዋውቀው ነው የእናትነቴን ያው በሀገር ቤት የምንበላውን የምናረገውን ተጧት የመጣውን ተጥንት የመጣውን አሁን አደረጃጅተን ምሳ ልንበላ ነው። እንድናሳያችሁ እንድናስተዋውቃችሁ ብለን ነው።
እና ማሚ ባለችው መሰረት ዙሮ በዚህ ልክ ነው እና ወደ ስራ ልንገባ ነው። አሁን እሺ አይ
አሁን ሊቆላ ነው ሰሊጡ። ሰሊጡ ይቆላና ይወቀጣል። ተወቅጦ ሲያበቃ ምጣድ ይለኮስና ይጋገራል።
ይሄ እንደምታዩት ሙቀጫው ቀርቧል፣ መውቀጫው ቀርቧል። እንግዲህ ሁሉም በየአይነቱ እናቴ የሁሉም material አላት። እቺ ሙቀጫ የሚያስታውስ እቺ ሳይ ምንድን ናት? እቺ ያው ናት፣ ግን ይሄ ምንድን ናት?
እቺ የቡና ሙቀጫ ትባላለች።
የቡና
እቺ ደግሞ የሰሊጥ
አያት እንደምትመለከቷት ለቡና ናት ማለት ነው።
የቡና ሙቀጫ ናት።
Wow አንጫጫ እኮ ማን
ሰሊጡ ያውላችሁ
ምንድን ላቅርብልሽ አሁን?
እንደምታዩት ይሄ አሁን ይዘረገፋል። ተዘርግፎ ሲያበቃ ይሄ ምንም ምጣድ ነው የምንለኩበት አሁን በላይ
ምን ላምጣልሽ? ሰፌድ ላምጣልሽ?
ሰፌድ ያምጣ መዘርገፊያ። ጭብጦ የሰሊጥ ጭብጦ ይባላል ይሄ።
ስለዚህ አሁን እንትን እንበላው። እሺ ጥቂት ምንድን ትንሽ ውድ ተመልካቾች እንደምታዩት
ቃይ እጅ እንዳይፈጅ ፈጃል እኮ ምጣዱ ሊለኮስ ነው። ይጋገራል። መጀመሪያ ሰሊጥ ይወቀጣል። እሱ
ምጣዱና አያይዘው አሁን ይሄ በቃው።
አዎ በቃው።
ስለዚህ ወደዛኛው እንጀምራ እና ምን ምን ላቅርበው?
ውቀጥ።
ይብቃው ይሄ።
አዎ በቃው። እኔ ጨምርልህ ነው እጨምረዋለሁ አንተ። በእሱ ላይ ሁንና ውቀጥ እንግዲህ።
ውድ ተመልካቾች ለወቅጥ ነው እንግዲህ ዝም ብሎ መብላት የለም። በነገራችን ላይ የሚገርም አንደኛ ምግብ ነው። ውድ ተመልካቾቼ እየወቀጥኩ ነው። አሁን እማ ምንድን ምን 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 ነው የሚያስፈልገው?
የቆሱን አምጣና ቂጣው ሊጋገር ነው።
እዚህ ውስጥ ምን ይገባል?
እሱን አለመ ውቀጥ።
እሺ
መላም አለበት። ቂጣው እስከሚበስል አንተ ታወጣለህ።
እሺ ዱቄቱን ላምጣ እንግዲያስ።
እሺ ዱቄት አምጣ።
ጨው እያረሽበት። እሺ እንደምታዩት ዱቄትን አቅርቤያለሁ። ይሄ በዚህ ልንበጠበጥ ነው።
ውሃውን አምጣ።
እሺ ሌላ ምን ምን ነው የሚያስፈልገው?
ሌላ ምንም አያስፈልገውም። ያው መጋገር ነው እሱ። ይሄም ነስንሶ አገር
አይበቃውም?
ገና መች።
ኧረ ጉድ ነው አግዙኝ ጎበዝ። ይሄ ነገር
ገና ነው። ሽት ሽት አድርገው።
እስኪ
ተስፋውና እዛው ላይ ንስንስ ነው የምናደርገው።
ወዲያው እንዴት ተሰፋ ነው የሚነሰነሰው?
እዛው ላይ ንስንስ እናደርገዋለን።
እንዴት ተጋገረ ማለት ነው።
አዎ፣ እዛው ላይ ንስንስ አድርገን ግጥም እናደርገዋለን። ግስል ሲል አውጥቶ በእንጨት ነው እንዲያዝ። ይኸው ሰምተሃል።
ሰምታ ይብቃው።
እኔ እነግርሃለሁ በቃ።
ኧረ ወገን ወገን ለወገን ነው ድረሱ። ሲበሉት ብቻ ነው የሚጥመው። በነገራችን ላይ ስራው ያው እና ይሄ ትውስታ ያለባችሁ ወይም አይታችሁት ደግሞ በእናንተ አካባቢ ምን እንደሚባል ስሙ የተለየ ስም ሊኖረው ይችላል። መነስነስ ነው።
አዎ አድርገው ብለህ አድርግበት። ብዙ እንዲጣፍጥ እዛው ላይ በክክል እኮ ነው አብሮ እንዲበስል ነው። በኋላ የተረፈ ይፈጫል። እዛ አድርግና ይበቃዋል።
የሚተርፍ
በኋላ እናደርገዋለን።
ደግሞ ቀጣይ ቢሰራ
አዎ፣ አይ ይበቃል። አብሮ አዎ አዎ ያንሰዋል።
ለዛሬ ለዛሬ
ሲወጣ ከወጣ በላይ እንጨምርበታለን። አሁን ጥሩ ይበቃዋል። አብሮ ይብሰል። አብሮ እንዲበስል እኮ እንዲስማማ ነው። በክክ
ተመልካቾቼ እንግዲህ አሁን ነስንሰን እያበሰልን ያለ ነው። አሁን መውጫው ደርሷል አልደረሰም? እናቴ
ደርሷል። አውጣ ደረሰ።
ያው በጨው እንዴት ነው የሚባለው?
አንሻተው
ይሄን ይመስላል።
በማንካው ነው።
ተመልካቾች ይሄን ይመስላል ምግቡ እንግዲህ። ተመልካቾች እንግዲህ ዛሬ ማን ጋር በዚህ ልክ ነው ኩሽና ገብተን የባህል ምግብ ያስተዋወቅናችሁ። ስለዚህ እኔ አሁን ከዚህ በኋላ ሙያ ተምሬያለሁ። በቀጣይ እንግዲህ ራሴው እየሰራሁ ነው እጋብዛቸዋለሁ ማለት ነው። እና ያው እንግዲህ ኩሽና ገብተን ጭስ ቤት ወይም ደግሞ በከተመኛው kitchen ይባላል። እንግዲህ እኛ ኩሽና ይችናት ማሚ ጋር በዚህ ልክ ነው እና ይሄ እንደምታዩት ይሄን ይመስላል። አሁን ትንሽ ምንድን ነው አሁን የሚያስፈልገው?
አግማስ የምንሰራው እንደዚህ አድርገን ጭብጦ ነው። አግማስ ይባላል።
አግማስ
እህል ስንወቃ ማሽላ እንጨት ሲፈጭ ይህንን ይዞ ገበሬው የሚሄደው።
ተመልካቾች ያው እንደምትሰሙት ይሄ እህል ምናምን በገጠሩ አካባቢ ሲወቃ ይሄን ነው ተይዞ የሚካሄደው ማለት ነው።
ይሄ ነው የሚሄደው።
ቢስሚላ እስኪ እንቅመሰው እንጀምር። አሪቡ በነገራችን ላይ
ይቀመሳል እኮ።
በጣም ነው የሚጥመው። ስለዚህ መብላችን ቤት ይሆናል ማለት ነው። አብራችን ቆዩ እስከዛ።
ተመልካቾቼ መጥቻለሁ። ስለዚህ እንግዲህ ወደ በነገራችን ላይ አንድ የተረሳ ነገር አለ። እሱ ምንድነው? ስኳር ያደርጉበታል። ላምጣ። ስለዚህ የሚገርም ነው የሚሆነው፣ የሚገርም። ከነስሙ ጭብጦ ይሉታል አይደለ? ጠንካራ ነው የሚያደርገው፣ በጣም ገንቢ ነው ይሉታል። እና በነገራችን ላይ ምግቡ ራሱ ሲበሉት በጣም ነው የሚጥመው። በዛ ላይ ደግሞ መጨረሻ ልክ እንደዚህ እንትን ከተባለ በኋላ ይጨበጣል ምናምን፣ እንደዚህ የተጨበጠ ይዘጋጅና ይኸው ይህንን አይቻለሁ። ያው አሰራሩን ነበረ ተጨብጦ እንደዚህ ሲመጣ ምናምን አውቃለሁ። ማሚ እሺ፣ እያዘጋጀሁኝ ነው መጣ። እንደዚህ እያለ ያው ይሄን ይመስላል ማለት ነው። ስለዚህ በዚህ ልክ ነው። አሁን ደግሞ ስኳር ሲገባበት በእርግጠኝነት በጣም ነው የሚጥመው። አንደኛ ስለዚህ አሁን እናቴ ትምጣና ከማሚ ጋር እንበላለን ማለት ነው። ተመልካቾች ማሚ መታለች፣ ኩሽና ሰራን ጨረስን። ስለዚህ አሁን ልንበላ ነው እና በቅድሚያ አሪቡ እንግዲህ እናቴ ከመጣ በኋላ ስኳር አደረኩበት። ለካ ስኳር የሚገባ እና በዚህ ልክ ነው።
እሺ አሁን መብላት ነው።
ቢስሚላህ
አሁን ማን ብላ በርዷል እኮ ብላ። ቢስሚላህ ራህማን ራሂም። እሺ ቆንጆ ነው።
ይትማራ ደግሞ እዚህ በሳህኑ ተቀምጦ ስለቆየ ትንሽ በረድ ብሏል ምናምን ብሏል። ጥቅሙ ምንድን ነው ትላላችሁ እናንተ? እናቴ ያልተማሩ ዶክተሮች እና ነገሩ ዛሬ የተማረ አይደል ሀገር እያጠፋ ያለው
ገደፍ እንዲያደርገንና እንዲ ለውጭ የሚስፈለገው እዛ ሲያራግፋቸው ውጭው ይህንን በላት ያረጉ ገደፍ ያደርጋቸዋል።
እንደዛ ነው።
አዎ
በጣም ጥሩ
እና በለዛ ነው ማለት ነው።
እና ውድ ተመልካቾች ዛሬ ይዘን የመጣነው የባህል ምግብ ይህን ይመስላል። ከእናቴ ጋር ማለት ነው። እንግዲህ ትውስታ ያለበት የሚያስታውስ ምናምን ካለ በዚሁ አጋጣሚ በልቶት የማያውቅም ካለ ምግቡ በጣም አሪፍ ነው። በነገራችን ላይ ያው ከሰሊጥ እና ከኑግ ከተለያዩ ነገሮች ይዘጋጃል እና እኔ አሁን አንዳንዱ ምርጫ አንዳንዱ ከሰሊጥ የሚላል አንዳንዱ ደግሞ በኑግ ነው ምናምን የሚላልና ስለዚህ እኔ አሁን ምርጫዬ ሰሊጥ ነው። ውድ ተመልካቾቼ ዛሬ የመጣሁት በዚህ ልክ ነው። ቤተሰብ ያልሆናችሁ ቤተሰብ በመሆን ቤተሰብ የሆናችሁ ደግሞ like፣ share በማድረግ ሀሳብና አስተያየታችሁን ስጡኝ እና ውዶች በጣም ነው የማመሰግናችሁ እስከ መጨረሻው ስለተከታተላችሁኝ እና እናቴ ጋር በዚህ ልክ ነው ዛሬ ያሳለፍኩት ማለት ነው። እና በቃ በሌላ ቪዲዮ እስከምንገናኝ የዛሬ ቪዲዮ ይህንን ይመስላል። አሰላሙ አለይኩም ወራህመቱላሂ ወበረካቱ።